ደስ ብሎኛል። አሁን እኛ የአባይ ንጉሶች ነን። በነገራችን ላይ ጠቅላይ ሚኒስትሩ የኢትዮጵያ በግልጽ በዚህ ጉዳይ ላይ ያላቸውን appreciation ገለጹ። ውሃው ተሞልቷል። ለመጀመሪያው የሙሊት ሂደት የመሳሰሉት ነገሮች በሙሉ ሙሉ በሙሉ ኢትዮጵያ ጉዳዩን ተረክባ እንድትሰራ ስምምነት ተደርጓል። Congra፣ ሁላችሁም እንኳን ደስ አላችሁ። ማለት የውሃው ሙሊቱ የጣራው መጨረሻ ላይ ደርሶ ውሃው ፍሰቱ ወደ ምስርና ወደ ግብጽ፣ ወደ Egypt የሚሄደው ውሃ በ normal በዛው በግድቡ ላይ የተሞላው ላይ መሄድ ጀምሯል። ይሄ ማለት ከዚህ በኋላ ይሄ ከዘጋችው፣ ከጀመረች አልጀመረች እያሉ የሚያነሱት ነገር በሙሉ ቀረ ማለት ነው። ይሄንን ያደረገው ማን ነው? አላህ ነው። በራሱ ውሃው በጣም በፈጠነ ሁኔታ ስለሞላ እነሱ ራሱ notice ሳያደርጉ፣ ምንም ሳያውቁት ውሃው ሞልቷል። ይሄ በጣም የሚያስደስት ነገር ነው። በሁለተኛ ደረጃ በ officially ጠቅላይ ሚኒስትሩ ገብተው ውሃው ሞልቷል ብሎ በሚናገሩበት ወቅት ምንም መልስ የላቸውም ነበር፣ ምንም። ስለዚህ ነው አሁን ሁለተኛው ነገር ይህንን ተከትሎ የመጣው ነገር ምንድነው? ከዚህ በኋላ ኢትዮጵያ ሙሉ በሙሉ የመጀመሪያውን የሙሊት ስራ ሂደትና የሙከራውንም ሂደት የመሳሰሉት በፊት እጃችንን ካላስገባን ሲሉ የነበሩት ግብፃውያኖች ትተነዋል ይህንን ብለው ከዚህ በኋላ ኢትዮጵያ ጉዳዩን ሙሉ በሙሉ እንድትረከበው ነው። ከዚህ በኋላ የቀረው ነገር ምንድነው? አንዳንድ የሚያነሱት የወደፊት የኢትዮጵያ ዕጣ ፈንታ የድርቁ ጉዳይ ላይ ምን ታደርግ የሚለው እየተሞላ already ተሞልቷል። ስለዚህ already ኢትዮጵያ በዚህ ጉዳይ ድል እንዳደረገች አምነው እንደ በፊቱ የመፎከር እንዲናረጋለን እንዲናረጋለን የሚሉ ስሜቶች በሙሉ የሉም በግብጽ በኩል። ስለዚህ ይሄ የሚያሳየን ምንድነው? በአጠቃላይ የድል ቀን ነበር ዛሬ። ምክንያቱም ይህ ሁሉ የሆነው የዛሬው በትንሽ circle የተለያዩ መንግስታቶች ተሰባስበው የእኛን ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ማለት ነው፣ በስብሰባው ላይ የኬንያው እንደዚሁም ደግሞ ሌሎቹ የአባይ ተሳታፊዎች የነበሩ ሀገሮች ሁሉ በገቡበት ሁኔታ የሱዳኑ በዋና የአፍሪካ ህብረቱ ፕሬዝዳንት፣ የደቡብ አፍሪካው እንደዚሁ ፕሬዝዳንት በእነሱ እየተመራ የሄደው ስብሰባ ዛሬ ቆንጆ ሆኖ በኢትዮጵያ መሪነት አልፏል፣ አልቋል፣ ተጠናቋል። ሌላው የሲሲ መንግስት ወይም ሲሲ ራሱ እንደዚሁም ሌሎችም የሱዳኑ የምኑም በአጠቃላይ የሚያሳየው ሌላው በጣም ደስ የሚለው ያቆየሁት ነገር ምንድነው? እስከ ዛሬ ድረስ አንቀው የያዙን የነበረው በግብጽ የመጀመሪያው የሙሊት ሂደት ላይ እጄን ካላስገባው፣ አብሬ ከእናንተ ጋር ካልሰራው፣ በአጠቃላይ ግድቡ የራሷ አስመስላ እንትን ስትል ነበር። ይሄ የማይሆን ነገር ነው ብለው አፍሪካዎች በሩን ዘግተውታል። ስለዚህ ለመጀመሪያው የሙሊት ሂደት የመሳሰሉት ነገሮች በሙሉ ሙሉ በሙሉ ኢትዮጵያ ጉዳዩን ተረክባ እንድትሰራ ስምምነት ተደርጓል። Congra፣ ሁላችሁም እንኳን ደስ አላችሁ። ማሻአላህ ተባረከላህ እንላለን። አዲስ ደስ የሚሉ ነገሮች ሲያጋጥሙን እንኳን አላህ ይህንን ነገር አሳካልን። እኛ በጣም በጣም ነው ደስ ያለኝ በበኩሌ። ውይይቱ ላይ ራሱ በምናገርበት ወቅት ዛሬ በጣም በደስታ ነበረ ማወራው። አላህ ካለ ትርጉሙን ከትንሽ ጊዜ በኋላ ተርጉሜው ነገም ሊደርሳችሁ ይችላል። ቶሎ ዩቲዩብ ላይ እንደጣሉት እነሱ ይደርሰናል ማለት ነው። ስለዚህ በአጠቃላይ ልላችሁ የምፈልገው ምንድነው፣ እኔ ሰሞኑን background ኤ እንደምታዩት እዚህ ጋር ቀይሬዋለሁ። ይህንን የውሃ በጣም ናፍቆኝ ነበር። ግድቡ ይገደባል። የዚህ አይነት ውሃ እስከ ሻሸመኔ ድረስ ይተኛል ኢንሻአላህ በጣም በጥቂት አመታቶች። ምክንያቱም ሌላው የሚያስደስተው ነገር ጠቅላይ ሚኒስትሩም ሌሎቹም አሁን የሚያሳውቁን ነገር ምንድነው፣ በሁለት ሳምንትና በዚህ ባለፉት ጊዜያቶች እያወራን ባለንበት ጊዜ ነው ይህን የመሰለ ውሃ መጥቶ የሞላው። ስለዚህ እኛ ማሳወቅ ብቻ ነው እና ከመካከላችን በጣም ብዙ ሰዎች አሉ፣ የአላህ ሰዎች፣ የጌታ ሰዎች በጣም ብዙ ሰዎች አሉ። የኢትዮጵያ ሕዝብ አማኝ ነው። ስለዚህ መናኩስቱም፣ ቄሱም፣ ሼኺውም፣ ኡስታዙም ሁሉም ባለበት ዱዓ አድርጓል ማለት ነው። ምክንያቱም በደንብ ድምጻችን እየተሰማ ነው። ስለዚህ ይሄ ጸሎታችን፣ ይሄ ዱዓችን ወላሂ አይወድቅም። ምክንያቱም እኔ የማውቃቸው ራሱ አባቶች፣ እናቶች ደውለው ለኔ ራሱ የሚያደርጉልኝ ዱዓ እንደው አሁን ራሱ የሚሰማኝ ስሜት ደስ የሚል ነው። የሆነ ነገር ማገኝ ማገኝ ነው ይመስለኝ። ምክንያቱም ይሄ የኢትዮጵያ የመጀመሪያው ድል ነው። በየነፍስ ወከፍ ደግሞ የራሳችን ደስታ የምናገኝበት ቀን ቅርብ ነው ኢንሻአላህ። ስለዚህ በዚህ አጋጣሚ ልል የምፈልገው የኢትዮጵያ መንግስት በመጨረሻ ባሉት የዚህ የውይይት ሂደቶች ላይ ያሳየውን በጣም ጠንካራ የሆነ፣ አንዳንዴም ብቅ እያለ provoke የሚያደርጉ የሚመስሉ ነገሮች የሚናገረው፣ እኛ ግን የማይገባን ለምን ምናምን የምንልባቸው የነበሩ ነገሮች ሁሉ ለዚህ አይነቱ ትልቅ ውጤት አብቅተውናል። ስለዚህ በዚህ በግድቡ ዙሪያ ራሳቸውን ሰጥተው የእውነተኛ ትግል ያደረጉ የሆኑና ለዛሬው ለአፍሪካው በትንሹ ሰርክል በተደረገው የመንግስታቶች ስብሰባ ላይ ቢያንስ የመጀመሪያውን ዙር አንደኛ የመፈንጠር ያህል በጣም በሚገርም ሁኔታ ሁሉንም ባስደነገጠ መልኩ ጸጥ ያደረገ የስምምነት ሂደት እንዲሄድ ላገዙ ወንድሞች በሙሉ፣ ሚኒስትሮች በሙሉ ከልቤ ከልቤ ላመሰግን እወዳለሁኝ። እናንተም አመስግኑ። በሃይማኖታችንም መን ላ የሽኩሪ ናሰ ላ የሽኩሪላህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰውን የማያመሰግን ሰው አላህንም አያመሰግንም ይላል። ስለዚህ ሰዎች መልካም ሲሰሩ መልካም በሰሩት ልክ የማመስገን አቅም ሊኖረን ይገባል። ምናልባትም በተለይ በዚህ ሰዓት ላይ፣ በአሁኑ ሰዓት ላይ የተደረገው ድል፣ የተደረገው ትልቅ ነገር በጣም ብዙ ነገሮችን ምናልባት ሰዎች ያጠፋሉ ብለን የምናስባቸው አንዳንድ ጥፋቶችን ሊሽርላቸው የሚችል አይነት ነው የሚመስለኝ። ምክንያቱም በምን የሚባል በአረቦቹ አንድ ግጥም አለ። ወኢዛ አተ الحبيب بذنب واحد جاءت محاسنه بألف شفيع ይላል። አንድ ወዳጅህ በጣም ያንተ የሆነ ሰው አንድ ስህተት ቢያጠፋ 1000 እና ከዛ በላይ የሚሆኑት መልካም ነገሮቹ ያንን ያጥቡለታል ይላል። ስለዚህ በተለያየ መልኩ ለምን ሙሊቱ እንደዚህ አይነግሩንም በዚህ ጉዳይ ላይ ከአባይ ጋር በተያያዘ ያለው ራሱ አንዳንድ የተሰማንን ስሜቶች ሁሉ በደንብ የሚያጥቡና ትልቅ ደረጃ የሚያደርሱ የሆኑ ነገር ነው ዛሬ የሰማነው። በአልጀዚራ ላይ ከኔ ጋር ተወያይ የነበሩት ሰዎች በፊት በጣም የሚፎክሩ የሚመስሉ የነበሩ ሰዎች ናቸው። እና ዛሬ ጠያቂው ምንድነው ያላቸው? እንዴ አላቸው፣ ምን ተፈጠረ በአንድ ቀን አላቸው። በአንድ ቀን ምን ተፈጥሮ ነው ኢትዮጵያ ተዓነተት ተዓነተት በአረብኛው ኢትዮጵያ እብሪተኛ ናት፣ ኢትዮጵያ ፈጽሞ እንዲህ ናት፣ እስኪ ትሙላና ታሳየን ምናምን ስትሉ ነበረ። ዛሬ ይኸው ጠቅላይ ሚኒስትሩ አፈረጠው፣ ውሃው ተሞልቶ አልቋል አለ እና ምን ትላላችሁ ነው ያላቸው። እና እንደውም exit በሚሰጥ መልኩ ነበር እኔ ስናገር የነበረው ለነሱ በደስታ ማለት ነው። ውሃው በተፈጥሮ አላህ ሰጠን። በቃ ይሄ ማለት የኢትዮጵያን መልካምነት የኢትዮጵያን ጥሩ ሀሳቢነትን የሚያሳይ ነበረ። ከመጀመሪያውኑ ግድቡን አብረን እንስራ ከማለት ጀምሮ አሁንም ድረስ 85%ቱን ውሃ እያዋጣች እንኳን ግን ከእናንተ ጋር ቁጭ ብላ ይሄ ሁሉ የምትታሸው ሰዎች በእያንዳንዱ ደቂቃ በአሁኑ ሰዓት በውሃ ምክንያት በመብራት ምክንያት እየተጎዱ ነው ያሉት። እኛ ሀገር የሚሞት ሰዎችም አሉ። የጭቃ የሚመስል ውሃ የሚጠጡ አሉ። በእንስራ ተሸክማ ገጠር ለገጠር ስትሄድ አንዳንዴ በአውሬ የምትጠቃው፣ በሽፍታ የምትጠቃው፣ የምትደፈረው ሴት ውሃ ስትቀዳ ብቻ ውሃ ለመቅዳት 2ና 3 ሰዓት ወይም 4 ሰዓትና 5 ሰዓት የሚጓዙ እህቶቻችን በሽፍታ የተደፈሩት ብቻ አገር ቁጥሩ ይወቃቸው ስንቶቹ ናቸው እህቶቻችን፣ ቤተሰቦቻችን። ስለዚህ እንደዚህ አይነቱ ነገር ይሄ ሁሉ ተሸክመን እንደገና ደግሞ 7 ዓመት 4 ዓመት ምናምን ስንል ግን አላህ ይህንን ውሃ በ2 ሳምንት ውስጥ አምጥቶ 560 ሜትር ላይ ምን ነው ሰርተውት በነበረና ቶሎ እንደውም እስከ መጨረሻው ሜትሩ አልቆ ቢሆንና እንዳለ ሊገነባ የታሰበው የግድብ ጣራ በደረሰ ብዬ ነው የተመኘሁት። ግን ኢንሻአላህ በእኛ ትግል በእኛ ጸሎት ከአላህ ጋር Subhanahu Wa Ta'ala በደንብ ጥሩ የሆነ ግንኙነታችንን አሳምረን በሚቀጥለው አመት በ3 አመት ውስጥ በምናምን ሊያልቅ ይችላል ብዬ አምናለሁ። በጣም የታሰበው ይሄ እነሱ የሚያሟርቱት የሆነ ነገር በሙሉ እኛ በተስፋ እናበላሸዋለን። በቁርአንም በሐዲስም ላይ በእስልምናው እንደምንማረው ሟርት በማንኛውም ሃይማኖትም ክልክል ነው። ሟርት የሚባል ነገር ጌታ ይጠላል። ሁልጊዜ ተስፈኞች መሆንን፣ ሁልጊዜ ጥሩ ነገር መመኘትን ነው የምናየው። ስለዚህ በኢትዮጵያው በኩል ሁሌ ተስፋን ይዘው ነው ይሄዱ የነበረው። ሱዳኖችም በጣም ነው የምናመሰግናቸው በዚህ። ግን ግብጾች በተቀመጥን ቁጥር ይሄ ስብሰባ አይሳካም ሲሉ፣ ገና ወደ አሜሪካ እንሄዳለን፣ ወደ ተባበሩት መንግስታት እንሄዳለን ምናምን እያሉ ሲፎክሩ የነበሩት በሙሉ ዛሬ በአንድ ላይ ተንፍሰው ከዛሬ ጀምሮ የመጀመሪያውን የአሰራር ሂደት በሙሉ ለኢትዮጵያ አስረክበናል ብለው ቃል እንዲሰጡ ሆኗል። አልሐምዱሊላህ፣ አልሐምዱሊላህ፣ ثم አልሐምዱሊላህ። አሁንም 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 አላህን ከልባችን እናመስግነው። ሁላችንም የኢትዮጵያ ህዝቦች ምንም ሳይቀር በአብዛኛው በጣም ጥቂት ካልሆነ በስተቀረ በእምነት የተያዝን ሰዎች ነን። እምነት እንኳን የላቸውም ብለን የምናስባቸው ሰዎች በጥሩ culture፣ በጥሩ ባህል፣ በመተዛዘን፣ በመተባበር ላይ የተመሰረቱ ናቸው። ስለዚህ ከዚህ በኋላ እጅ ለእጅ ተያይዘን ሁላችንም በጋራ የጋራ የሆነ ነገራችንን፣ የተለያዩ ልዩነቶች ቢኖሩ እንኳን እነዛን ልዩነቶች አሁንም በውስጣችን ይዘን ባሉት መስመሮች በህግ የሚያዘው በህግ እየሄደ፣ በተለያዩ ነገሮች መያዝ ያለባቸውን ሁሉንም በራሳችን እየተወጣን ኢንሻአላህ የመጨረሻ የዚህ የአባይን መልካምነት የምናይበት ጊዜ በጣም ቅርብ እንደሚሆን ተስፋ አደርጋለሁኝ። ይሄ ማለት ወንድሞች እህቶች፣ በሰሞኑ የሙሊቱ ሂደት በወርና በ2 ወር ውስጥ የሙከራ ስርጭትን ያደርጋል ማለት ነው። የሙከራ ስርጭቱ በመንግስት በኩል እንደተነገረን በሁለት ቱርቦናት ወይም በሁለቱ የኃይል ማመንጫ ላይ ይሞከራል። ስለዚህ ያ ከተደረገ የተወሰነ የመብራት ኃይል አገኘን ማለት ነው። ከዛ በኋላ እያለ ይቀጥላል ማለት ነው። ስለዚህ ይሄ በጣም ትልቅና ወሳኝ የሆነ ቀን ነው። የዛሬው ቀን በጣም ነው እኔ በበኩሌ በጣም ደስ ያለኝ። ስለዚህ ደስታዬን መቆጣጠር አቅቶኝ ነው እንደውም ና እንግባ ወንድሜ ግሩም ከአባይ ሚዲያ፣ በጣም ሁሌ የማመሰግነው በጣም የማከብረው ወንድማችን ከዚህ በቴክኒክ ጉዳይ ላይ አሁንም እንደዚህ ቶሎ ገብተን ቶሎ ፕሮግራሞችን እንሰራ የሚያግዘኝ የተከበረ ወንድሜ፣ ሌት ተቀን እኔ በጣም በሚገርመኝ ምን ያህል ሰዓት እንደሚተኛ ራሱ አላውቅም። ቤተሰቦቹን ተጽዕኖ እያሳደረ ሁሉ ነው የሚሰራ የሚመስለኝ። እና ጸልዩለት፣ ዱዓ አድርጉለት፣ ልጆቹን ይባርክለት አላህ፣ እንደዚሁም እሱንም መልካሙን ሁሉ ያሳየው፣ መልካሙን ነገር ይምራው ወደፊት። እና ተባብረን እዚህ ጋር ሙስሊም፣ ክርስቲያን፣ ኦሮሞ፣ አማራ፣ ጂኒ፣ ጃንካ ምናምን የሚባሉ ነገሮችን ወደዛ ጥለን የእንትን የጋራ የሆነ ጠላታችን ድህነት የሚባለውን፣ ድህነት ሃይማኖት የለውም፣ ድህነት color የለውም፣ ድህነት ዘር የለውም። ድህነት ሁላችንንም ነው የሚያገኘው፣ ሁላችንም። ስለዚህ በተቻለን መጠን ኢንሻአላህ በዚህ ጉዳይ ላይ ሁላችንም ተረባርበን ምንም ቀዳዳ ሳንከፍት፣ በጣም የተለያዩ ቪዲዮዎች ወንድሞቼ እህቶቼ እየላኩልኝ ነው። እንደውም ዛሬ አንዱን አሰራዋለሁ ስል ነበረ። አሁን ሌላው ቀርቶ የጠቅላይ ሚኒስትራችን ወደ ኤርትራ የመሄዱን ጉዳይ ተከትሎ ግብጾች የማያወሩት ነገር የለም። የተለያዩ ነገሮች ያው እያንዳንዱን የተለያዩ ሚስጥሮቻችንን እያወጡ ወደ እነዚህ አይነት ጅቦች የሚያቀብሉን የሆኑ ምስኪኖች የተለያየ ዓላማ ሊኖራቸው ይችላል። ዓላማቸው ጥሩ እንኳን ቢሆን ግን አካሄዳቸው ስህተት ከሆነ ሁሌም ስህተት ነው። በተለይ በተለይ የራስን የፈለገ ጥቅም እንኳን ለማስከበር በሚባል ነገር ግን አገርን የሚያክል ነገር ለድርድር ማቅረብ፣ አገርን የሚያክል ነገር ከሌላ ከውጭ ጠላት ጋራ የተወሰነ ስምምነቶች የማድረግ ሂደት ካለ ይሄ የመጨረሻ ዝቅጠት ነው፣ መውረድ ነው። ስለዚህ እንደዛ አይነቱ ጉዳይ ውስጥ ጤናማ ሰው ይገባል ብዬ አላስብም። ስለዚህ በሽተኞቹን ደግሞ አላህ ያሽራቸው። ስለዚህ እኛ ኢትዮጵያኖች በሙሉ ሁሉም አይነት ዘር፣ ሁሉም አይነት ሃይማኖት በጋራ ሆነን በጋራ አንድ ላይ ሰርተን ከዚህ ድህነት ወጥተን ኢንሻአላህ ትልቅ ነገር ማየት አለብን። ተሞልቶ መብራትም አግኝተን ከዛም በላይ ያሉትን በውሃው ዙሪያ ያሉትን ማንኛውም የልማት ስራዎች ሁሉ የሁላችንም ውጤት ሆኖ ሁላችንም ተሳትፈንበት ሁላችንም ደግሞ ተጠቃሚዎች የምንሆንበትን ቀን በቅርቡ እንድናይ ከልቤ እመኛለሁኝ። እስካሁን ድረስ ከጎኔ የሆናችሁ እናንተም በአንዳንድ information በማቀበል፣ አይዞህ በማለት፣ thank you በማለት በመሳሰሉት ከጎኔ ለቆማችሁ ወንድሞች አሁንም እህቶች እንደዛው ከልቤ አመሰግናችኋለሁ። ትግላችን ገና ተጀመረ እንጂ አላቋረጠም። እንዳውም አባይ ይህንን የአባይ ጉዳይን የያዝንበትን አጀንዳ ሙሉኩ ኒል ወይም ደግሞ የአባይ ንጉሶች የሚለውን በሚዲያ በጣም በትልቁ አሳድገነው ከአባይ ጋር በተያያዘ እና በአጠቃላይ ከኢትዮጵያ ልማት ጋር፣ ከኢትዮጵያ እኛን ቦንዳችንን አንድ በሚያደርግ ነገር ማህበራዊ ጉዳዮቻችን ላይ የጋራ ነገሮቻችን ከ100% በላይ ናቸው። የጋራ ጉዳዮቻችን በሃይማኖት ሳይቀር በጣም ብዙ ናቸው። 99.9 ምናምን ከዛ በላይ ያልፋሉ። ስለዚህ እነዛ ነገር ላይ ብቻ እያተኮርን negative ጉዳይን ያራቀ፣ negative ጉዳይን ወደዛ የተወ የሆነ አካሄድ በመግባባት፣ በማውራት፣ እየተሳሳቅን፣ አብረን እየበላን፣ አብረን እየተጫወትን ትልቅ ነገር የምናገኝበት የሆነ አይነት ሚዲያዎች አብረን በስምምነት ብቻ፣ በፍቅር ብቻ። በእስልምናው ነቢዩ ሰለላሁ ዐለይሂ ወሰለም አንድ የሚናገሩት ነገር አለ። ትህትና ይላሉ። ትህትና የሚባለው ነገር ምንም ነገር ውስጥ ቢገባ ነገሮችን ያሳምራል። ትህትና ደግሞ ሲወጣ፣ ትህትና የሚባለው ነገር ሲወጣ ደግሞ ሁሉን ነገር ያበላሻል። ስለዚህ ትህትናችንን እንደ ትልቅ ትልቅ መሳሪያ አድርገን በጋራ እየተግባባን የምንሄድበት፣ ፈጽሞ የጎጠኝነት ስሜት በሃይማኖት፣ የጎጠኝነት ስሜት በዘር፣ የጎጠኝነት ስሜት በተለያዩ ነገሮች፣ በ color በመሳሰሉት ያሉትን ነገሮች በሙሉ ወደዛ አሽቀንጥረን ጥለን አንተ ትብስ አንቺ ትብስ ተባብለን ኢንሻአላህ በድህነት ላይ መዝመት አለብን። በልጆቻችን በእህቶቻችን ላይ በሚደርሱ ጥቃቶች ላይ መዝመት አለብን። እንደዚሁም እርስ በርሳችን ምንም ነገር ችግር ሳይፈጠር ሌላ ችግር ላይ ተመስርቶ እርስ በርሳችን ከመጠቃቃትም እንደዛ ምንም ያላደረገውን ጎረቤቱን፣ ምንም ያላደረገውን፣ ምንም አይነት ማስረጃ የሌለበትን፣ በፍርድ ቤት ተፈርዶበት ምን ሆኖ ያልሆነውን አብሮት ሲኖር የነበረውን ሰው የሚያጠቃ ካለ፣ በዚህ ጉዳይ ላይ የሚተባበር መንግስት፣ የመንግስት አካልም ቢሆን ሁሉም ቢሆን በዚህ በማንኛውም በማንደራደርበት የሆነው የነፍስ መጥፋት፣ የነፍስ ችግር ውስጥ መውደቅ፣ ንብረት መውደም እንደ ሻሸመኔና ሌሎቹ ላይ እንደተከሰተው እንደዚህ አይነቱን ነገር በሙሉ ሃይማኖትም ጤነኛ አይምሮም የሚቃወመው የሆነውን ነገር በጋራ እየተቃወምን እንደዛው ደግሞ በጋራ ይህንን ደግሞ የተለያዩ የተከሰቱትን ነገሮችም ለተለያዩ ለማይረቡ ለሆኑ አጀንዳዎች የሚጠቀሙ ሰዎችንም እንደዛው እየተዋጋን በጋራ ኢንሻአላህ ሀብታም የምንሆንበት፣ አማኞች፣ የእውነተኛ አማኞች የምንሆንበት፣ የእውነተኛ የሆኑ ሰዎች የምንሆንበትን ቀን በቅርቡ አላህ Subhanahu Wa Ta'ala ያሳካልን እያልኩኝ ዛሬ መርቀን ብያለሁ፣ ግን ቅሜ አይደለም። በጣም በጣም ደስ ስላለኝ ነው። ደስታም እንደዛው ያደርጋል ተብሏል። ስለዚህ እኔ ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ግን ደስታችንን አሁንም የበለጠ ለማሟላት በተለያዩ ወንድሞቻችን ሰሞኑን እንዳሳየሁት በአባይ ሚዲያ እንደዚሁም በሌሎች ወንድሞቻችን የውሃ ጉዳዮች ወይም የውሃ ልማት ላይ የሚሰራ ምክር ቤት ከተለያዩ ምሁራኖች ተውጣተው ሌት ተቀን እየተሰባሰቡ የተለያዩ የትዊተር ዘመቻዎችን፣ የተለያዩ link ኦችን ወይም ደግሞ የተለያዩ ጽሁፎችን እያስተካከሉ እያዘጋጁ የተለያዩ ሰዎች ጋር እያደረሱ ነው ያሉት። ስለዚህ የተለያዩ panel discussion ኦችን የሚያደርጉ የተለያዩ ወንድሞችን ስለ አባይ ጉዳይ በተለይ በተለያየ ስልጣን እርከን ላይ ያሉ የተባበሩት መንግስታት ውስጥ፣ የጸጥታው ምክር ቤት ውስጥ አምባሳደሮች፣ ሌሎችም እንደነዚህ አይነት ሰዎችን ሁሉ የኢትዮጵያን አቋም በማሳወቅ ላይ ትልልቅ ስራዎችን ይሰሩ የነበሩ ወንድሞች እህቶች ያዘጋጁት የሆነው Nile for Ethiopia ወይም አባይ ለኢትዮጵያ በሚል ብቻ የሌለበት ማለት ነው። እኛ አባይ ለኢትዮጵያ ብቻ ቢሉ ኖሮ ልክ አይደለም እንል ነበር። ግን አባይ ለኢትዮጵያ ብለን ስንመጣ የተወሰኑ ግብጾች ምን ብለው መጡ? አባይ for all ብለው መጡ። Nile for all ብለው መጡ። ቢያንስ ወደ ታች ሳብናቸው ማለት ነው። ስለዚህ የዚህ አይነቱ ዘመቻዎች አላማቸው እንደዚህ ጥግ የያዙ ሰዎችን ሰብሰብ አድርጎ ወደ መሃልና ወደ አይምሯቸው እንዲመለሱ ያደርጋል። ስለዚህ በተቻለ መጠን Nile for Ethiopia በሚል ርዕስ ለ5 ቀን የተዘጋጀውን የትዊተር campaign ከሰኞ ጀምሯል። ዛሬ ሁለተኛ ቀኑ ነው። ስለዚህ እስከ 24 Friday ድረስ፣ እስከ አርብ ድረስ ይቀጥላል ወይም ጁምዓ ድረስ። ስለዚህ ኢትዮጵያኖች ሁላችሁንም ጥሪ አደርጋለሁኝ። @EthiopianWaters ብላችሁ ጻፉ። Ethiopian Waters ብላችሁ እዛ ላይ ታገኛላችሁ።
ከዛ እንደዚሁም ደግሞ በአባይ ሚዲያ ውስጥ ገብታችሁ እንትን ላይ ፌስቡኩም ላይ እንደዚሁም የአባይ ሚዲያ ዋና website ም ላይ ገብታችሁ የምታገኙት ነገር አለ። እንደዚሁም በትዊተራቸው ላይ። ስለዚህ በእያንዳንዱ ከዚህ በኋላ የምንሄደው step ኦች ላይ የምንለቃቸውን የትዊተር ዘመቻዎች እዛ ላይ እናገኛለን። በእንግሊዝኛ፣ በአረብኛ፣ በፈረንሳይኛ፣ በሌሎችም ቋንቋዎች፣ በብዙ ቋንቋዎች አልሐምዱሊላህ በአማርኛም ጭምር የተዘጋጁ የሆኑ የትዊት መልእክቶች አሉ። ለትዊተር የተዘጋጁ ለዛ በሚመች መልኩ ጀርመንኛ ያለበት፣ ራሻ፣ Spanish እነዚህ ሁሉ ቋንቋዎች ያሉበት ነው። ስለዚህ በ Ethiopian የተዘጋጀ እና ኢትዮጵያን በሚወዱ፣ ኢትዮጵያን እንደ አጠቃላይ በሁሉ ነገሯ በጥሩም በመጥፎም ነገሯ አንድ ላይ ኢትዮጵያነቷን ተቀብለው የሄዱና ጥሩዋን ለማጎልበት መጥፎዋን ደግሞ ደብቀው ሰትረው በራሳቸው ለማስተካከል የተነሱ ሰዎች ሆነን አንድ ላይ እንስራ በዚህ ጉዳይ ላይ። እንግዲህ ይሄን ያህል ሰዓት ከያዝኳችሁ በድጋሚ በሁለተኛ መጥቼ ይበቃኛል። ከልቤ አመሰግናችኋለሁ። ከጎኔ ቆማችሁ በዚህ ጉዳይ ላይ በሀሳብ ስትረዱኝ የነበራችሁ፣ information በመስጠት ስታግዙኝ የነበራችሁ፣ እንዲህ አይነት ውይይት አለብህና ለዚህ ጉዳይ እንደዚህ ተዘጋጅ ብላችሁ የተለያየ ነገር ስታግዙኝ የነበራችሁንም አሁንም ከልቤ አመሰግናችኋለሁ። ትግላችን ይቀጥላል የአባይ ንጉሶች መሆናችን እስኪረጋገጥ ድረስ። በመጨረሻም የትዊተር ዘመቻው በምን መልኩ መሄድ አለበት የሚለውን የ6 ደቂቃ ቪዲዮ እንድትጋበዙልኝ አደራ እያልኩኝ ያንን እየተከታተልን ኢንሻአላህ ጥያቄዎች ካሉ ሀሳቦች ካሉ በዛው አያቸዋለሁኝ። ከዛ በሚቀጥለው በምመጣበት ወቅት እናየዋለን አብረን። ደህና ሁኑልኝ፣ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጤና ይስጥልኝ። የኢትዮጵያ የውሃ ጉዳዮች ምክር ቤት በስሩ ከሚገኘው ከ Global Engagement Team ጋር በመተባበር የ5 ቀን የትዊተር campaign ያደርጋል። የትዊተር campaign ኑ በመላው ዓለም ዙሪያ የሚገኙትን ስለ አባይ ጉዳይ፣ በአባይ ዙሪያም ያሉትን ድርድሮች፣ ግጭቶች፣ ኢትዮጵያም በዓለም አቀፍ ሕግ መሰረት ፍትሃዊ በሆነ ሁኔታ የውሃ ሀብቶቿ ተጠቃሚና ባለድርሻ የምትሆንበትን መረጃዎችና እውነታዎች ለማሰራጨት የ5 ቀን campaign አስቧል። በዚህ campaign ላይ ለመሳተፍ የመጀመሪያው አስፈላጊ ነገር ትዊተር የተባለውን account መክፈት ይሆናል። ትዊተር ነፃ ሲሆን ትዊተር ለመክፈት ቅድሚያ www.twitter.com በመሄድ sign up ማድረግ ያስፈልጋል። በቀኝ በኩል sign up የሚል ምልክት ያያሉ። ይህንን sign up የሚል ምልክት ሲጫኑ ሁለት ጥያቄዎችን ይጠይቆታል። ይህም ስምና የስልክ number ወይንም የኢሜል ቁጥሮን ይጠይቆታል። እነዚህን ጥቂት ጥያቄዎችን በመሙላት የመጀመሪያ ስምዎን ይጽፋሉ። ስልክ ቁጥር ካሎት የስልክ ቁጥሮን፣ ከ18 ዓመት በላይ መሆናችንን ለማሳወቅ የትውልድ ጊዜያችንን እንሞላለን ማለት ነው እዚህ ላይ። ስለዚህ ከዛ በኋላ ሁለተኛው ክፍል ወደሚቀጥለው እንድንሄድ ይፈቅድልናል። ስለዚህ create your account፣ በዚህ ቀን አድርገህ account ህን create ለማድረግ ይፈቅድልሃል ይለኛል። Sign up ሳደርግ text ወደ ስልክህ እንልካለን ይላል። You click OK። ከዛ በኋላ በስልካችሁ ላይ የ verification code ይመጣል ማለት ነው። ያንን ኮድ ሳስገባ 620124 ነው በስልኬ ላይ የተላከልኝ ኮድ። የምንጀምረው የትዊተር ዘመቻ የተቀናጀና የተሳካ ይሆን ዘንድ አምስት ግብዓቶችን አስቀምጠናል። ከእነዚህም ግብዓቶች ውስጥ የመጀመሪያው የትዊተር account መክፈት ሲሆን ሁለተኛው ደግሞ የምንልካቸው ተመሳሳይ የሆኑ የኢትዮጵያ ውሃ ጉዳዮች መማክርት ያዘጋጃቸው unified የሆኑ message ኦችን ማግኘት አለብን።
እነዚህን ሜሴጆች ደግሞ የምናገኘው መልእክቶቹ ለትዊተር በሚመጥን ልክ ተዘጋጅተው resource center ብለን ባዘጋጀነው ስፍራ ተቀምጠዋል። የ resource center ኣችን በመሄድ ትዊት ያደርጋሉ ማለት ነው። ትዊት አድርገው ብቻ አያቆሙም። ሌሎችም የሚያደርጓቸውን ትዊቶች ደግሞ መልሶ retweet በማድረግ በርካታ ተጠቃሚዎች እንዲኖሩት ማድረግ ያስፈልጋል። ትዊተር ትልቅ ተጽዕኖ ሊፈጥር የሚችል፣ መልእክትን በቀላሉ ለአድማጮች ማስተላለፍ የሚችል ነው። ስለዚህ እንዲሳተፉ እየጋበዝኖት አካውንቶን ይክፈቱ። ለዘመቻው የሚረዱ ተዘጋጅተው የተሰናዱትን የዘመቻ መልእክቶች ይመልከቱ። እነዚህ በሚቀጥሉት 5 ቀናቶች ውስጥ በእያንዳንዱ ቀናት የተወሰኑ ተጽዕኖ ፈጣሪ የሆኑ መልእክቶች እንዲሰራጩ ተዘጋጅተዋል። ስለዚህ ዘመቻው ደግሞ ተገቢውን ተጽዕኖ የሚፈጥረው የተቀናጀ ብዛትና አቅጣጫ ሲኖረው ስለሆነ በተዘጋጀው የ resource center ኣችን http://abaymedia.com/AWAC የሚለውን በመጎብኘት ለማን እንደሚልኩና እንዴት እንደሚልኩ ዝርዝር ዕለታዊ መመሪያዎችን ያግኙ። ዘመቻው ሰኞ የመጀመሪያ የዘመቻውን tweet ለ Ethiopian Waters በመላክና በመከተል ደግሞ Ethiopian Waters ን follow በማድረግ ይጀምሩ። እዛ በዘመቻው ሊሳተፉ የሚችሉ ደግሞ ተጽዕኖ ፈጣሪ ፖለቲከኞችና ታዋቂ ግለሰቦች ዘመቻውን በመደገፍ መልእክታችንን በመያዝ ትዊት እንዲያደርጉ ይጋብዙ። ይህ በጣም ቀላልና አጭር የሆነ የ5 ቀን ዘመቻ በኢትዮጵያ ውሃ ጉዳዮች መማክርት ከአባይ ሚዲያ ጋር በመተባበር ያዘጋጀው የትዊተር campaign ነው። እንድትሳተፉ እንጋብዛችኋለን። እናመሰግናለን።
ወንድሞች እህቶቼ መጨረሻ ላይ ገብተው ነው መሰለኝ ምንድነው የተገኘው፣ ምንድነው አዲስ ነገር ይሉ ነበረ። ይህንን ቪዲዮ እንዳትረሱ፣ ሁላችሁም ለተለያዩ ወንድሞችና እህቶች አድርሱላቸው፣ እንዴት ትዊተር ከፍተው እንደሚያደርሱ ስለሚያሳይ።